ቤተ አምሃራ። ቀደምት የሀገራችንም ይሁኑ የአውሮፓና የአረብ ድርሳናት የመካከለኛውን የደቡባዊና የምዕራባውያን የወሎ ክፍል ቤተ አምሃራ እንዲሁም ምድረ አምሃራ፣ አንዳንዶች ደግሞ አምሃራ እያሉ ይጠሩታል። ላብነት ያክል በ340 41 አካባቢ ነገስታቱ አብርሃና አጽብሃ ክርስትናን ለማስፋፋት ወደ አካባቢው መንቀሳቀሳቸውን ታሪከ ነገስቱ ሲዘግብ እንዲህ ይላል። እውነተኞቹ ነገስታት አብርሃና አጽብሃ ተከዜን ተሻግረው ወደ አማራ ሀገር ደረሱ። በዚያም መቅደስን አነጹ። በመቀጠልም ወለቃ ወደምትባል ሀገር ወረዱ። ተድባበ ማርያምና ወለቃ ደግሞ በቀድሞ ቤተ አምሃራ በአሁኑ ምዕራባዊ ወሎ የሚገኙ አካባቢዎች ናቸው። በመካከለኛው ዘመን የኢትዮጵያ ታሪክ ሰፊ ጥናት ካደረጉት ኢትዮጵያውያን ምሁራን አንዱ ፕሮፌሰር ታደሰ ታምራት ገድለ ያሬድን ጠቅሶ ወደ ቤተ አምሃራ ክርስትናን የማስፋፋት ዘመቻ ስላደረገው ዲግና ጃን ስለተሰኘው የአክሱም ንጉሥ ሲያትት ንጉሱ 150 ካህናትንና 60 ታቦታትን በመያዝ ከአክሱም ተነስቶ ወደ ቤተ አምሃራ ሄደ ይላል። በእነዚህ መረጃዎች ከአክሱማውያት ዘመን ጀምሮ በአሁኑ የወሎ አካባቢ አማራዎች ይኖሩ እንደነበር እንመለከታለን። እንዲሁም ንጉሥ ኢዛና ከትግራይ በስተደቡብ ማለትም በአሁኑ ወሎና ሸዋ አካባቢዎች ክርስትናን የማስፋፋት ዘመቻ ሲያካሂድ በበሽሎና በጃማ ወንዞች መካከል ሰፍረው የነበሩት ሕዝቦች አማራዎች እንደነበሩ ዊሊያም ቡጁ በተረጎመው ገድለ አቡነ ተክለ ሃይማኖት መጽሐፍ አመላክቷል። በተጨማሪም በ1520ዎቹ ወደ ኢትዮጵያ አቅንቶ የነበረው ፖርቹጋላዊ መልእክተኛ ፍራንሲስኮ አልቫሬዝ ንጉሠ ነገሥቱን አጼ ልብነ ድንግልን ለማግኘት ከሰሜን ምዕራብ ኢትዮጵያ ተነስቶ በወቅቱ ንጉሠ ነገሥት ወደ ነበሩት መካነ ሥላሴ ያደረገውን ጉዞ መዝግቦት እናገኛለን። የአንጎትን ግዛት ጨርሶ ወደ አማራ ግዛት የገባበትን ሁኔታም እንዲህ በማለት ጽፎታል። ጉዞአችንንና መንገዳችንን እንደገና በመቀጠል አንድ ወንዝ አገኘን። ይህ ቦታ የአንጎትና የአማራ ግዛቶች ድንበር ነው። ይህ የአልቫሬዝ ገለጻ ስለ ቤተ አማራ ግዛት ሰሜናዊ ወሰን መረጃ ይሰጠናል። በተመሳሳይ ሁኔታ ከኢማም አህመድ ግራኝ ጋር ወደ አካባቢው የዘለቀው የመናዊ ጸሐፊ ሻሃብ አዲን ቤተ አምሃራ እያለ ነው አካባቢውን የገለጸው። ለመሆኑ ቤተ አምሃራ አምሃራ ምን ማለት ነው? ምንስ የትርጉም ይዘት አለው? የሚለውን ባጭሩ እንመልከት። አምሃራ ወይም አማራ የሚለው ቃል በተለያየ ጊዜያት የተለያየ ትርጉምና ቅርጽ ይዞ እናገኘዋለን። ለምሳሌ ከ1960ዎቹ የብሔር ፖለቲካ በኋላ አማራ አሁን ያለውን የብሔር ትርጉም ይዞ እናገኘዋለን። ቀደምት ድርሳናት አምሃራን የሚተረጉሙትና የሚያጣቅሱት እንደ አንድ ጂኦግራፊያዊ አካባቢ እንጂ እንደ አንድ ብሔረሰብ ወይንም እንደ ሃይማኖት አይደለም። በመሆኑም አማራ፣ ቤተ አማራ የተሰኙትን ቃላት በቀዳሚነት የሚያመለክቱት የአማርኛ ቋንቋ ተናጋሪ የነበሩት ነገደ አጋዚያን የሰፈሩበትን ጥንተ ርስት ወይም ቦታ ነው። በሌላ አነጋገር ቤተ አምሃራ የጥንት አማራዎች መገኛ፣ የአማራው ሕዝብ የመጀመሪያ መሰረታዊ ሀገር ነው። ስለሆነም ግዛቱ ስሙን ያገኘው በዚያው ሰፍረው ከነበሩት የነገደ አጋዚያን ሕዝቦች እንደሆነ ልብ ይሏል። በሌላ በኩል ቤተ አምሃራ አምሃራ ከቋንቋ ጋር የተያያዘ አውድ ይዞ እናገኘዋለን። አካባቢው በስነ ልሳናዊ ባህሪው ሴማዊ የሆነው የአማርኛ ቋንቋ ተናጋሪዎች ሰፍረው ይኖሩበት የነበረ ቦታ መሆኑ የቃሉ አንዱ መገለጫ ቋንቋ እንዲሆን ያደርገዋል። አማርኛ ራሱን የቻለና ከሌሎች የሴም ቋንቋዎች የተለየ ሆኖ መነገር የጀመረው በበሽሎና በጀማ ወንዝ መካከል በሚገኘው ዛሬ ቤተ አማራ ተብሎ በሚታወቀው አካባቢ እንደሆነ የሚጠቁሙ መረጃዎች አሉ። በዚህ አካባቢ የአማርኛ ቋንቋ ከክርስቶስ ልደት በፊት ቀድሞ 120 ዓመት ይነገር እንደነበር ጥንታዊ መዛግብት ያትታሉ። ለምሳሌ ያክል የግብፁ ንጉሥ በጢልሞስ ሰባተኛ መምህር የነበረው የግሪኩ መልክዓ ምድር ተመራማሪ አጋታርከስ ስለ አፍሪካ ቀንድና የቀይ ባህርን ስለሚያዋስኑት አካባቢዎች በጻፈው On the Erythraean Sea በሚለው ድርሳኑ ከክርስቶስ ልደት በፊት በሁለተኛው ክፍለ ዘመን በሰሜን ኢትዮጵያ የሚኖሩ ሕዝቦች የሚናገሩት አማርኛ የሚባል ቋንቋ እንደነበር ጽፏል። ከጽሑፉ መረጃዎችን በተጨማሪ በአርኪኦሎጂያዊ ምርመራ ሂደት በአማርኛ የተቀረጹ ጥንታዊ የድንጋይ ላይ ጽሑፎች የተገኙ መሆኑን የስነ ልሳን ተመራማሪው አምሳሉ አጽንኦት ሰጥቶ አብራርቷል። ከመነሻው ለመጠቆም እንደተሞከረው አምሃራ የሚያመለክተው አማርኛ ቋንቋ የሚናገሩ ነገደ አጋዚያን የሚኖሩበትን ጂኦግራፊያዊ አካባቢ እንጂ አንዳንዶች እንደሚሉት ክርስቲያኖችን አይደለም።
የክርስትናም ሆነ የእስልምና ሃይማኖቶች በቦታው ከመድረሳቸው በፊት አማርኛ ቋንቋ የሚናገሩ ሕዝቦች ማለትም አማራዎች በቦታው ይኖሩ ነበር። ሁለቱም ሃይማኖቶች ወደዚህ አካባቢ ከመሰበካቸውም ሆነ ተቀባይነትን ከማግኘታቸው በፊት ቦታው ቤተ አምሃራ እየተባለ ሲጠራ ቆይቷል። እንግዲህ እነዚህ ሕዝቦች ናቸው በኋላ ዘመን ክርስትናንም እስልምናንም እንደ ሃይማኖት የተቀበሉት፣ በማስፋፋቱ ሂደት አስተዋጽኦ ያበረከቱት። ስለዚህ ከመነሻው አምሃራ የሚለው ስያሜ ለክርስቲያኖች የተሰጠ አይደለም፣ ሃይማኖትንም አያመለክትም። በጊዜ ሂደት አምሃራ የሚለው ቃል ሃይማኖታዊ መልክና ይዘት ይዞ እናገኘዋለን። ክርስቲያኖች አማራ እየተባሉ የሚጠሩበትን አውድም እንመለከታለን። አማራም ይሁን ትግሬ፣ ኦሮሞም ይሁን ወላይታ ክርስቲያን የሆነውን አማራ ብሎ የመጥራት ልምምዶች ነበሩ። ይሄ ማለት ግን ሰው ሲጠመቅ አማራ ይሆናል ማለት አይደለም፣ ክርስቲያን እንጂ። ምክንያቱም ክርስትና ዓለም አቀፍ universal ሃይማኖት እንጂ የብሔር ሃይማኖት ባለመሆኑ ከነገድ፣ ዘር፣ ብሔር ጋር የሚያያይዘው ምንም አይነት አመክንዮ የለም። እንግዲህ ከላይ ባየናቸው ማጣቀሻዎች እንደተመለከትነው አማራዎች ከመጀመሪያው ምዕት ዓመት ጀምሮ ቤተ አምሃራ ላይ ሰፍረው ይኖሩ እንደነበር ከአክሱማዊት ዘመን ጀምሮ የተጻፉ የታሪክ ድርሳናት ያመለክታሉ። በአክሱማዊት ዘመን እንዲሁም ከዚያም በኋላ ባሉት ዘመናት ከላይ ከሰሜን ከኤርትራና ትግራይ ጀምሮ እስከ ደቡባዊው የሀገራችን ክፍል የነበረውን የግዛቱ ሕዝቦች አሰፋፈርና የቦታ ስሞች በተለያዩ ቀደምት ድርሳናት ላይ ሰፍሯል። በእነዚህ ድርሳናት ላይ ከተጠቀሱት ቦታዎችና ሕዝቦች አንዱ አምሃራ፣ ቤተ አምሃራ ነው። የአክሱም ነገስታት ሃይማኖትም ይሁን ግዛትን ለማስፋፋት ከአክሱም ተነስተው ወደ ደቡብ ያደረጉትን እንቅስቃሴ ከታሪክ ነገስት ላይ ስንቃኝ ከትግራይ በስተደቡብ አንጎትና አምሃራ የሚሉ ስሞችን በተደጋጋሚ ተጠቅሰው እናገኛለን። ለአብነት ያህል በ6ኛው መቶ ክፍለ ዘመን አጼ ካሌብ ከአክሱም ወደ ደቡብ አቅጣጫ አድርጎት በነበረው የግዛት ማስፋፋት ዘመቻ ወቅት በአማርኛ ተናጋሪዎቹ አንጎቶች መንደር የማዘዣ ጣቢያ አሰናድቶ እንደነበር ተጠቅሷል። እንዲሁ በዚህ ዘመቻ ከቤተ አምሃራ አቅራቢያ ይገኙ የነበሩት የአርጎባ አካባቢዎችም የዘመቻው አካል እንደነበሩ ተጨምሮ ተገልጿል። በጥንቱና የመካከለኛው ዘመን የኢትዮጵያ ታሪክ ላይ ጥልቅ ምርምር ያደረጉት ሁለቱ ኢትዮጵያውያን ፕሮፌሰሮች ታደሰ ታምራትና መርዕድ ወልደ አረጋይ በዚህ ርዕሰ ጉዳይ ላይ ሰፋ ያለ ማብራሪያ ሰንደው እናገኛለን። ታደሰ ታምራት በአክሱማዊት ዘመን ስለነበረው የግዛቱ ሕዝቦች አሰፋፈር እንደጻፈው ከባርካ አንሳባ ወንዝ በስተሰሜን የቤጃ አርብቶ አደሮች ይኖሩ ነበር። ከቤጃ በስተደቡብ ትግሬዎች፣ ከትግሬ በስተደቡብ ደግሞ የአገው ሕዝቦችና ሌሎች ሴማዊ ቋንቋ የሚናገሩ ሕዝቦች ይገኛሉ። እነዚህም መካከል አማራዎች ይገኙበታል። በሌላ በኩል የንግድ መስመር የሚያልፍባቸውን አካባቢዎች ከሰሜን ወደ ደቡብ ሲገልጽ ንግድ መስመሩ ከምጽዋ ተነስቶ በሐማሴን፣ ትግሬ፣ ዶባ፣ አንጎት፣ አምሃራ ከዚያም ሸዋ እንደሚደርስ ጨምሮ ያብራራል። መርዕድ ወልደ አረጋይ በበኩሉ የጥንታዊቷ ኢትዮጵያን የቦታ ስያሜዎችና በቦታዎቹ ሰፍረው የነበሩ ሕዝቦች ከሰሜን ወደ ደቡብ ሲገልጽ ከዋጅራት በስተደቡብ ለም በሆነው የአዘቦ ሜዳ ዘላኖቹ ዶባዎች ይገኛሉ። ዶባዎች እስከ ቀዳና የአንጎት ድንበር ድረስ ተስፋፍተው ይኖሩ ነበር። ከዶባ ቀጥሎ በእርሻ ስራ የሚተዳደሩት ክርስቲያን አማራዎች የሰፈሩበት ሌላው ትልቅ ግዛት አንጎት ይገኛል። አንጎት ከአላማጣ ወንዝ ጀምሮ የቤተ አምሐራ ድንበር እስከሆነው ሐይቅ ድረስ የተዘረጋ ሰፊ ግዛት ነው። ከግራኝና ኦሮሞ ወረራ በፊት የጁንና አምባሰልን ያካትታል። ከአንጎት ቀጥሎ ታላቁ የአማራዎች መነሻ ግዛት ቤተ አምሐራ ነው። ሌላው በኢትዮጵያና በሕዝቦቿ ቀደምት ታሪክ ላይ ትልቅ ጥናት ካደረጉት የውጭ ምሁራን አንዱ ኤድዋርድ ኡለንዶርፍ ከአክሱም በስተደቡብ ሰፍረው የነበሩት የሴም ቋንቋ ተናጋሪ የሆኑት አማራዎች ናቸው ሲል ገልጿል። በመካከለኛው ዘመን የአምሃራ ወሰነ ግዛት። ቤተ አምሃራ በመካከለኛው ዘመን ከነበሩት የኢትዮጵያ ግዛቶች በስፋት ትልቁ እንደነበር ጥናቶች ያመለክታሉ። የቤተ አምሃራን ወሰነ ግዛት በተመለከተ የተለያዩ የሀገር ውስጥ የሚሆኑ የውጭ ምንጮች በርካታ መረጃዎችን ይሰጣሉ። ለአብነት ያክል በ1520ዎቹ አካባቢውን የጎበኘው ፖርቹጋላዊ ፍራንሲስኮ አልቫሬዝ እንደዘገበው ቤተ አምሃራ ከሰሜን ከበሽሎ እስከ ሚሌ ወንዝ፣ ከደቡብ እስከ ወንጭቲ ወንዝ፣ ከምዕራብ እስከ አባይ ወንዝ ድረስ፣ በምስራቅ ደግሞ እስከ አዋሽ ወንዝ ተፋሰስ ድረስ የተዘረጋ ግዛት ነው። በ1684 የተጻፈው የሉዶልፎስ ማስታወሻ ስለ ቤተ አምሃራ ወሰነ ግዛት ተመሳሳይ መረጃ ይሰጠናል። ሉዶልፈስ እንደገለጸው ቤተ አምሃራ የሚገኘው በሀበሻ ምድር ማዕከል ላይ ሲሆን በሰሜን በኩል ከበጌ ምድር፣ በምዕራብ ከአባይ ወንዝ እንዲሁም በምስራቅ ከአንጎት ጋር ይዋሰናል። ፕሮፌሰር መርዕድ ወልደ አረጋይ በመካከለኛው ዘመን የኢትዮጵያ ታሪክ ላይ ባደረገው ምርምር የቤተ አማራን ጂኦግራፊያዊ ግዛት ጠቅሶት እናገኛለን። እንደ መርዕድ ጥናት የቤተ አማራ ግዛት ከሐይቅ በስተሰሜን በቅርበት ከሚገኘው ከሚሌ ወንዝ ይጀምራል። በስተሰሜን ምዕራብ የበሽሎ ወንዝ ከበጌ ምድር ጋር ያዋስነዋል። በስተ ምስራቅ በኩል ከዛጎል ወንዝ ማዶ ያሉትን ገነተ ጊዮርጊስና መካነ ስላሴ የሚገኙትን የወረኢሉ አካባቢዎች ያጠቃልላል። ሌላውና በብሔራዊ ቤተ መጻሕፍት ቤተ መዛግብት የሚገኝ አንድ ጥንታዊ ሰነድ ስለ ቀደምት ኢትዮጵያ ግዛቶች በተለይም ስለ ቤተ አምሃራ ወሰን የተወሰነ መረጃ ይሰጣል። በዚህም መሰረት ቤተ አምሃራ ከበጌ ምድር ጋር በበሽሎ ወንዝ፣ በደቡብ በኩል ከሸዋ ጋር በወንጭት ወንዝ ይዋሰናል። በሰነዱ ላይ እንደተገለጸው ቤተ አምሃራ በደቡብ ምዕራብ ከአምሃራ ሳይንት ጀምሮ በሰሜን ምስራቅ እስከ ሐይቅ እስጢፋኖስ ገዳም የተዘረጋ ግዛት ነበር። እንደ አረብ ፋቂ ሻሃብ አደዲን የጉዞ ዘገባ ደግሞ ቤተ አምሃራ ከአባይ እስከ አንጎትና ሐይቅ ድረስ የተዘረጋ ተራራማ ግዛት ሲሆን ግዛቱን አቋርጦ ለማለፍ የ25 ቀናት ጉዞ ይፈጅ ነበር። አረብ ፋቂህ ጨምሮ እንደገለጸው ወደ ግዛቱ የሚያስገቡ አምስት በሮች ነበሩት። የመጀመሪያው የወለቃ በኩል ነው። ሁለተኛው በአህያ ፈጅ በወንጭት በኩል ነው። ሶስተኛው በመንዝ በኩል ነው። አራተኛው በግድም በኩል ሲሆን አምስተኛው ደግሞ በዋስል ወረኢሉ መካነ ስላሴ በኩል ነበሩ። ባሴት ቤተ አምሃራን በተራራ የተከበበ አምስት መግቢያዎች ያሉት የነገስታቱ መኖሪያ የነበረ ክፍለ ሀገር በማለት ይጠቅሰዋል። የምዕራባዊ ድንበር ከሆነው አባይ ወንዝ እስከ ሰሜናዊ ግዛቱ ጫፍ ሐይቅ ድረስ የ20 ቀናት ጉዞ ይወስዳል ይባላል። ከላይ የተገለጹት ምንጮች በሙሉ ስለ ቤተ አማራ የግዛት ወሰን ተቀራራቢና ተመጋጋቢ የሆነ መረጃ ይሰጡናል። በመሆኑም ሁሉንም ሀሳብ ስናጠቃልለው ቤተ አማራ በምዕራብ በኩል በአባይ ወንዝ፣ በደቡብ በኩል የአሁኑ የወሎና የሸዋ ተፈጥሯዊ ድንበር በሆነው በወንጭት ወንዝ፣ በሰሜን ምዕራብ በበሽሎ ወንዝ፣ በሰሜን በሚሌ ወንዝ የሚካለለው እንዲሁም በምስራቅ ከአፋር ቆላማ ቦታዎች የሚዋሰነው የጥንታዊቷ ኢትዮጵያ ታሪካዊ ግዛት ነው። አካባቢውን በተለያየ ጊዜያት የጎበኙ የውጭ ሀገር ተጓዦች በተለይም ደግሞ ከግራኝ አህመድ ጦርነትና ከኦሮሞ ወረራ በፊት ቤተ አማራን የጎበኙት ፖርቹጋላዊ ፍራንሲስኮ አልቫሬዝና የመናዊ የኢማም አህመድ ታሪክ ጸሐፊ ሻሃብ አዲን ስለ ቤተ አማራ ጂኦግራፊ አቀማመጥ፣ ምጣኔ ሀብታዊ እንቅስቃሴ፣ ማህበራዊ መስተጋብሮችና ፖለቲካዊ ማዕከላዊነት በስፋት ዘግበዋል። የተመለከቱትን ነገር በማስታወሻቸው አስቀምጠው አልፈዋል። ለአብነት ያክል አልቫሬዝ የአንጎትን ግዛት ጨርሶ ወደ አምሃራ ሲገባ በጉዞ ላይ ስላገኘው ሐይቅ ሲገልጽ ጉዟችንንና መንገዳችንን እንደገና በመቀጠል አንድ ደረቅ ወንዝ ተከትለን በተራራው ጥግ ወደ ላይ ወጣን። ከወንዙ ግራና ቀኝ በሚገኘው ቦታ ላይ ብዙ ሰዎች የሚኖሩባቸው መንደሮች አሉ። ይህ ቦታ የአንጎትና የአማራ ግዛቶች ድንበር ነው። ከዚህ ቦታ እልፍ ሲሉ በአማራ ግዛት ውስጥ በስተ ምስራቅ በኩል የሚገኝ አንድ ባህር አለ። በባህሩ መካከል ባለች ደሴት ውስጥ የቅዱስ እስጢፋኖስ ገዳም የሚገኝባት አንዲት ደሴት አለች። በዚህ ስለ ሐይቅ እስጢፋኖስ ገዳም በጻፈው ማስታወሻ ላይ ገዳሙ ያለበት ቦታ ሙሉ በሙሉ ደሴት እንደነበረ አመልክቷል። ኢኮኖሚያዊ ሁኔታዎችን በተመለከተው አካባቢው በተፈጥሮ ሀብት የበለጸገ፣ የተትረፈረፈ ሀብት የታደለ ምርታማ እንደነበር ጽፈው እናገኛለን። አልቫሬዝ አካባቢው የብዙ ወንዞች፣ ሐይቆችና ጅረቶች ባለቤት መሆኑን ጠቅሶ ባለፈባቸው አካባቢዎች ሁሉ የተመለከታቸውን ሰፋፊ እርሻዎችና የተፈጥሮ ልምላሜዎች በዝርዝር ገልጧቸዋል። በማዕከላዊ መንግስትና በአዳል ሱልጣኔት መካከል በነበረውና በተለምዶ የግራኝ አህመድ ጦርነት እየተባለ የሚጠራው የእርስ በርስ ጦርነት ከኢማም አህመድ ጋር ወደ ወሎ ያቀናው ሸሃባድዲን ቤተ አምሐራ በተራሮች የታጠረ በርካታ የተፈጥሮ ሀብቶች ያሉት ሰፊ ግዛት ነው በማለት ይጠቅሳል። አረብ ፋቂህም አካባቢው በቂ ዝናብ፣ ወንዞችና ሰፋፊ የእርሻ ማሳዎች ያሉበት አካባቢ እንደሆነ የስንዴና የገብስ ሰብሎችን በስፋት እንደተመለከተ መስክሯል። ከአልቫሬዝና ሸሃባድዲን ከ300 ዓመታት በኋላ በ1830ዎቹ ወደ አካባቢው የዘለቁትና የወሎን የተለያዩ አካባቢዎች የማየት እድሉ የነበራቸው ሁለቱ እንግሊዛውያን ተጓዦች አይዘንበርግና ክራፍ የአካባቢውን ምርታማነትና ሀብት እንዲህ በማለት ገልጸውታል። ወሎ ከፍታማ ተራራ ከመሆኑ የተነሳ አየሩም ከደቡብ አካባቢዎች የተለየ ነው። ነዋሪዎቹም በፈረስ፣ በቀንድ ከብቶች እንዲሁም በጥራጥሬ ሀብቶች የከበሩ ናቸው።
ህዝቡ ለከብቶቻቸው ከፍተኛ እንክብካቤ የሚያደርጉላቸው ሲሆን የሚመግቧቸውም የተቆላ ገብስና የመሳሰሉ እህሎች ነው። አልቫሬዝ በክርስቲያኖችና በሙስሊሞች መካከል ማህበራዊ መስተጋብሮችን መመልከቱን ጨምሮ ጽፏል። ይህም በኢማም አህመድ ግራኝ አማካኝነት ሰፊ እስልምናን የማስፋፋት ዘመቻ ከመካሄዱ በፊት በቀድሞ ቤተ አምሐራ በኋላ ወሎ ሙስሊሞች ይኖሩ የነበረ መሆኑን ያሳያል። እንዲህ አይነቶቹ መረጃዎች በቤተ አምሐራ ወሎ ውስጥ አብሮነት ለበርካታ ምዕተ ዓመታት የተገነባ መሆኑን ማሳያዎች ናቸው።